የትግራይ መንግስት ዶክተር ደብረጽዮን ገብረ ሚካኤል ዓለም አቀፉ የትግራይ ምሁራን ማህበር ላበረከተው አስተዋጽኦ ምስጋናና እውቅና መስጠታቸው ተገለጸ። የብልጽግና መንግስት የትግራዩ የዘር ማጥፋት ጦርነቱን በሰላም የመቋጨት ሂደት ውስብስብና አስቸጋሪ ነው ማለቱ ተሰምቷል። የብልጽግና መንግስት ትግራይ ላይ በከፈተው ጦርነት ምክንያት የውጭ ምንዛሬ እጥረትና ከባድ የፋይናንስ ጫና ውስጥ መግባቱ ተገለጸ። ሩሲያ የምግብ አቅርቦቶችን እንደ ድብቅ ሚሳኤል እየተጠቀመችበት ነው በማለት አውሮፓ ህብረት አወገዘ። አብራችሁን ስትሆነው እነኚህንና ሌሎች ዜናዎችን ታደምጣላችሁ። በዝርዝር ወደ ያዝናቸው ዜናዎች ተሸጋገርን። የትግራይ መንግስት ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል ዓለም አቀፉ የትግራይ ምሁራን ማህበር ላበረከተው አስተዋጽኦ ምስጋናና እውቅና መስጠታቸው ተገለጸ። ዓለም አቀፉ የትግራይ ምሁራን ማህበር አስተዋጽኦና የትግራይ አሁናዊ የምከታ ምዕራፍ ያለበትን ሁኔታ በተመለከተ ገለጻ ያደረጉት የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል፣ ዓለም አቀፉ የትግራይ ምሁራን ማህበር በፖለቲካ፣ ዲፕሎማሲ፣ ሰብአዊና ኢኮኖሚያዊ ጉዳዮች ላይ ላበረከቱት አስተዋጽኦ አመሰግናለሁ ብሏል። ዓለም አቀፉ የትግራይ ምሁራን ማህበር በ2010 ዓ.ም በተለያዩ የዓለም ክፍሎች የሚገኙ ከ3000 በላይ የሚሆኑ የትግራይ ተወላጆች ምሁራን በ virtual meeting ተሰባስበው ያቋቋሙት ማህበር መሆኑ ይታወቃል። ነፃ፣ ገለልተኛና ለትርፍ ያልተቋቋመ ሆኖ የሚንቀሳቀሰው ዓለም አቀፉ የትግራይ ምሁራን ማህበር በትግራይ አዋጅና ሕጎች የተመዘገበ ህጋዊ ማህበር ሲሆን፣ ማህበሩ በዋናነት በአካዳሚ፣ ዲፕሎማሲ፣ ሰብአዊ መብትና ዘርፈ ብዙ ዲሲፕሊኖች ላይ ትኩረት አድርጎ እንደሚሰራም ይታወቃል። ማህበሩ ከምስረታው ጀምሮ የትግራይን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ይሁን ዲፕሎማሲያዊ ስራዎች ላይ በመሳተፍ አመርቂ ስራ የሰራ በመሆኑ የትግራይ ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል አሁናዊ የምከታ ምዕራፍን አስመልክተው ገለጻ ባደረጉበት ስብሰባ ዓለም አቀፉ የትግራይ ምሁራን ማህበር ላበረከተው አስተዋጽኦ ምስጋናና እውቅና ሰጥቷል ተብሏል። የትግራይ አሁናዊ የምከታ ምዕራፍ ትግራይን ዳግም ለመገንባትና የተራቡ ህዝቦቿን ለመታደግ ስለሆነ ሁሉም የትግራይ ተወላጆች የዲያስፖራ በሚችለው አካል መሳተፍ ይገባዋል በማለት በመልእክታቸው አስተላልፈዋል። የብልጽግና መንግስት የትግራዩ የዘር ማጥፋት ጦርነቱን በሰላም የመቋጨት ሂደት ውስብስብና አስቸጋሪ ነው ማለቱ ተሰምቷል። የትግራይ የዘር ማጥፋት ጦርነት በሰላም ለመቋጨት በአፍሪካ ህብረት ጥላ ስር ለሚደረገው ድርድር የመንግስት ቁርጠኛ ነኝ ቢልም የሰላም ሂደት ውስብስብና ረጅም እንደሆነ የጠቅላይ ሚኒስትሩ የውጭ ቋንቋዎች ፕሬስ ሴክሬታሪ ቢለኔ ስዩም ትላንት ግንቦት 29 2014 ዓ.ም ለጋዜጠኞች ተናግረዋል። የትኛውም የሰላም ሂደት ረጅም ነው፣ ቀላል አይደለም፣ ውስብስብና የተደራረቡ ሁነቶች የያዘ ነው በማለት መንግስታቸው የ15 ቀን የህግ ማስከበር ብሎ የጀመረው ዘመቻ የሚቋጭበት መንገድ የተቸገረ መሆኑ አልደበቁም። 2 ዓመት ሊሞላው ውስን ወራት የቀረው ትግራይ ከምድረ ገጽ የማጥፋት ጦርነት በሰላማዊ መንገድ እልባት ለማግኘት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ የትግራይ አመራሮችንና የብልጽግና ባለስልጣናትን ባናገሩበት ማግስት ነው የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ይህንን የተናገሩት። በአፍሪካ ህብረት ጥላ ስር አደራዳሪ የሆኑት ኦባሳንጆ በተለያየ ጊዜ ከአዲስ አበባ መቀለ የተመላለሱ ሲሆኑ፣ በቅርብ ጊዜ ያደረጉት ጉብኝታቸውም የትግራይ አመራሮችንና በብልጽግና በኩል ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ ባለስልጣናትን አግኝቶ መነጋገራቸው ተሰምቷል። ኦባሳንጆ ከውይይታቸው በኋላ የሰላም ሂደት የዘገየ ቢሆንም ከ6 ወር በፊት ከነበረው የተሻለ መሆኑንም አስታውቀዋል። ይሁንና የሰብአዊ ተኩስ አቁም በስራ ላይ ነው በሚባልበት ጊዜ እንኳን የእርዳታ ፍሰቱ የተስተጓጎለና ለገባው የጠብታ እርዳታም የብልጽግና ባለስልጣናት ከካዝናቸው አውጥቶ እንደ ቸሩት አድርገው መቁጠራቸው አላስቆሙም። በድርድር ላይ የተመሰረተ የግጭት ማቆምና ሰላም እንዲመጣም እየሰሩ መሆናቸው የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ ማሳወቃቸው ይታወሳል። የጠቅላይ ሚኒስትሩ የውጭ ቋንቋዎች ፕሬስ ሴክሬታሪ ቢለኔ ስዩም በሰሜኑ የሀገሪቱ ክፍል ከተፈጠረው ግጭት ጋር ተያይዞ ችግር ውስጥ ለሚገኙ ዜጎች የሚደረገው ሰብአዊ እርዳታ ተጠናክረው ቀጥለዋል ቢሉም፣ የኦቻ ዘገባ ግን የተሳካ ተደራሽ ማድረግ የቻለው አፋርና አማራ ክልል ብቻ መሆኑ መግለጫቸው ውሸት መሆኑ በቀላሉ መገንዘብ ይቻላል ብሏል። ሴክሬታሪዋ በተጨማሪ ለትግራይ ከባለፈው ሐምሌ ወር ጀምሮ 2.1 ቢሊዮን ብርና 87,000 ሜትሪክ ቶን ምግብ ተልከዋል ብሏል። ነገር ግን ይህንን የጠሩት ቁጥር ለወታደሮቻቸው የተላከ ካልሆነ በስተቀር ትግራይ እንኳን ብር ሊላክላት ባንክ ክርችም አድርጎ በመዝጋት መከላከያው ከመቀለ ሲወጣም በባንክና በግለሰብ እጅ የነበረው ጥሬ ገንዘብ ሳይቀር ማጓጓዙ የሚረሳ ታሪክ አይደለም። ቁጥር ለመጥራት ምንም አይነት ሀፍረት የማይታይባቸው ሴክሬታሪዋም 87,000 ሜትሪክ ቶን የሰብአዊ እርዳታ ምግብና ከ783,000 ሊትር በላይ ነዳጅ ተልከዋል ሲሉም አንድ ጄኔሬተር የሚያስነሳ ነዳጅ በመታጣቱ ምክንያት ብቸኛው ሆስፒታል ስራ ማቆምን ጠፍቶባቸው አይደለም ተብሏል። የብልጽግና መንግስት ትግራይ ላይ በከፈተው ጦርነት ምክንያት የውጭ ምንዛሬ እጥረትና ከባድ የፋይናንስ ጫና ውስጥ መግባቱ ተገለጸ። የህግ ማስከበር ዘመቻ ብሎ ትግራይ ላይ የጀመረው ጦርነት የውጭ ምንዛሬ እጥረቱ እየተባባሰ መምጣቱና የፋይናንስ ጫናዎች እየጨመረ በመምጣታቸው ምክንያት አሻሽየዋለሁ ያለው የባንክ ህግ ወደ ከፋ ችግር ውስጥ እንዲገባ አድርጎታል በማለት አፍሪካን ኮንፊደንሻል የተባለ የዜና ምንጭ ገልጿል። የምዕራባውያን ቀልብ ለመሳብ ብሎ ባንኮቹን ሊበራላይዜሽን አድርጋታለሁ ያለው የኢትዮጵያ መንግስት ወደ ሀገሪቱ ገብተው ስራ ለመጀመር ተስፋ የሚያደርጉ የውጭ ባንኮች ሌላ ውስብስብ ህጎች ገጥመዋቸዋል ብለዋል አፍሪካን ኮንፊደንሻል። እንደ አውሮፓውያን አቆጣጠር ህዳር 2020 የፌዴራል መንግስት ከትግራይ ጋር የፈጠረው ግጭት ከጀመረ ወዲህ ለባንኮች የስራ ሁኔታ ተበላሽተዋል ያለው ዘገባው፣ በ2019 እስከ 2020 እንደ አውሮፓውያን አቆጣጠር በጀት ከ3 ቢሊዮን ዶላር በላይ የነበረው የውጭ ኢንቨስትመንት ገቢ መጠን በፈረንጆቹ 2021 የመጀመሪያዎቹ 9 ወራት ወደ 750 ሚሊዮን ዶላር መውረዱን በመግለጽ የሀገር ውስጥ ባንኮች ብድርን በከፍተኛ ደረጃ እንዲቀንስ ማድረጉን አሳውቀዋል። ይህ ማሳሰቢያ የኢትዮጵያ መንግስት ለአስርተ ዓመታት የቆየውን የሀገሪቱን የፋይናንስ አገልግሎት ህግ ለመተካት የሚሰራ የሊበራላይዜሽን ኮሚቴ ማቋቋሙን ካስታወቀ በኋላ ነው። ይህንን በ2018 ጠቅላይ ሚኒስትር አብይ አህመድ የቴሌኮምና የፋይናንሻል አገልግሎቶችን ሊበራላይዝ አድርገዋለሁ ማለታቸው ተከትሎ የመጣ ዕዳ መሆኑ የአፍሪካን ኮንፊደንሻል ዘገባ ያሳያል። ከሊበራላይዜሽን ተጠቃሚ ለመሆን ተስፋ በማድረግ ለተወሰኑ ዓመታት በአዲስ አበባ ውስጥ የውክልና መስሪያ ቤቶችን ለሚያካሂዱት የክልል አበዳሪዎች ለኬንያ ኢኩዊቲ እና ለኬንያ ንግድ ባንክ መልካም ዜና ነውም ብለውታል። እነዚህ ተወካይ መስሪያ ቤቶች ተቀማጭ ገንዘብ እንዳያፈሩ ወይም በቀጥታ ለኢትዮጵያ ኩባንያዎች ብድር እንዳይሰጡ ተከልክለዋል ያለው ዘገባው፣ ነገር ግን በኬንያ ከሚገኘው ዋና መስሪያ ቤታቸው ብድር ለመስጠት ለንግድ ወይም ለሀገር ውስጥ ባንኮች የወጪ ፋይናንስ እድሎችን ለመክፈት የምርምርና የብድር ግምገማዎችን ማካሄድ ይችላሉ ብለዋል። በገንዘብ ነክ ጫናዎች ምክንያት መንግስት እየሰፋ ያለው የፊስካል ጉድለት ለመሙላት ተቀማጭ የነበሩትን የግምጃ ቤት ሂሳቦችን የመሳሰሉ መንገዶች ለመጠቀም እንደሚገደድ በመግለጽ የዘንድሮ በጀት 785 ቢሊዮን ብር ወይም 15 ቢሊዮን ዶላር መመደቡም መፍትሄ አይሆንም ብሎታል። ባለስልጣናቱ ስለ ግሽበት ውጤቶች ቢጨነቁም አሁንም ከ37% በላይ እየበረረ ነው በማለት ገልጾታል። ሩሲያ የምግብ አቅርቦቶችን እንደ ድብቅ ሚሳኤል እየተጠቀመችበት ነው በማለት የአውሮፓ ህብረት አወገዘ። የአውሮፓ ህብረት ፕሬዚደንት ቻርለስ ሚሸል ሩሲያ የምግብ አቅርቦቶችን እንደ ድብቅ ሚሳኤል በመጠቀም በማደግ ላይ ለሚገኙ ሀገራትን ለከፋ ድህነት እያደረገች ነው ሲል ከሷታል። ፕሬዚዳንቱ ይህንን ያሉት በኒውዮርክ በተካሄደው የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ ነው። ሩሲያ ግን በተወካዩ አማካይነት መሰረቢት ትክክል ክሱን ውድቅ አድርጋለች። ይሁን እንጂ ከፍተኛ ክርክር በተስተዋለበት በዚህ ስብሰባ የአውሮፓ ህብረቱ ፕሬዚዳንት ሩሲያን ያስወቅሳሉ ያሏቸውን መከራከሪያዎች ለጸጥታው ምክር ቤት አቅርበዋል። አምባሳደር ቫዝሊ ኔቤንዚያ እውነት እንነጋገር፣ ክሬምሊን በማደግ ላይ የሚገኙ ሀገራትን ለማደህየት የምግብ አቅርቦቶችን እንደ ድብቅ ሚሳኤል የተጠቀመችበት ነው ሲሉም በምክር ቤቱ የነበሩትን ቻርለስ ሚሸል ሞግተዋታል። ሚሸል የሚያሳዝነው ሩሲያ የጀመረችው ጦርነት በመላው ዓለም እየተዛመተ መሆኑ ነው። የምግብ ዋጋ እጅጉን እንዲንር በማድረግ የዓለም ህዝቦች ለድህነት እንዲዳረጉና የተለያዩ ቀጠናዎች እንዲታመሱ እያደረገ ነው። ለዚህ ሁሉ ቀውስ ተጠያቂ ሩሲያ መሆኗን ሊታወቅ ይገባል ሲሉም አክለዋል። በተጨማሪም በዩክሬን ኦዴሳ ደሴት ላይ በሚሊዮን ቶኖች የሚቆጠር የምግብ እህል በሩሲያ የባህር ኃይል ታግቶ እንደሚገኝ በአይኔ አይቼዋለሁ ብለዋል። በዚህ መሃል የፕሬዚደንት ሚሼል ክስ ያበሳጫቸው የሩሲያ ተወካይ ቫዝሊ ኔቤንዚያ የጸጥታው ምክር ቤቱ ስብሰባ ረግጠው መውጣታቸውን ተከትሎም ቻርለስ ሚሸል ከዚህ አዳራሽ መውጣት ትችላለህ፣ ምናልባትም እውነታውን ላለመስላት የተሻለ አማራጭ ሊሆን ይችላል ብለዋቸዋል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ዜናዎችን መልሰን እናስታውሳችሁ። የትግራይ ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ዓለም አቀፉ የትግራይ ምሁራን ማህበር ላበረከተው አስተዋጽኦ ምስጋናና እውቅና መስጠታቸው ተገለጸ። የብልጽግና መንግስት የትግራዩ የዘር ማጥፋት ጦርነቱን በሰላም ለመቋጨት ሂደት ውስብስብና አስቸጋሪ ነው በማለቱ ተሰምቷል። የብልጽግና መንግስት ትግራይ ላይ በከፈተው ጦርነት ምክንያት የውጭ ምንዛሬ እጥረትና ከባድ የፋይናንስ ጫና ውስጥ መግባቱ ተገለጸ። ሩሲያ የምግብ አቅርቦቶችን እንደ ድብቅ ሚሳኤል እየተጠቀመችበት ነው በማለት አውሮፓ ህብረት አወገዘ። እነኝህንና ሌሎች ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሳዋ ቤተይ ክኢላ ዘሕለፈት ሕማቕ ጽቡቕ።
ንሳዋ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዋ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋረይ ሰጋር ሰጋር